السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙላ YouTube channel ቤተሰቦች እንዴት ናችሁልኝ? ከኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው ማለት ነው። ዛሬ እንግዲህ ለእናንተ ይጠቅማል ያልኩትን እንዲሁም አዲስ ለመጣችሁ እህቶቼ፣ ያው አረብ ቤት ምግብ የምትሰሩ፣ ያው ያን ያክል የአረብ ምግብ የመስራት ችሎታ ወይም እውቀቱ ለሌላችሁ አዲስ ለመጣችሁ እህቶቼ ይሆናል ብዬ ነው ማለት ነው። እና ቀለል ያለ ብዙ ጊዜያችሁን የማይፈጅ የአሳ ወጥ አሰራር ነው የማሳያችሁ። እንግዲህ የአሳ ወጥ ወይም ደግሞ በአረቦች سمك ሳሎና የሚሉትን ነው ማሳያችሁ ማለት ነው ውዶችዬ። ኢንሻአላህ ስትጀምሩ እንግዲህ ቪዲዮውን like፣ subscribe ማድረግ አበረታቱኝ ማለት ነው። ያው እንግዲህ ቀጣይ ወደ ስራው አሳያችኋለሁ ማለት ነው። ያውና እንግዲህ እንደምታየው ሽንኩርት በትንሹ ከትፌ በማቁላላት ላይ ነኝ ማለት ነው። ያው እንግዲህ እንደ መጠኑ እንደ ቤተሰቦቻችሁ እንደምትሰሩባቸው ሰዎች መጠን ነው መስራት ያለባችሁ። እንግዲህ እኔ ያው ብዙም አይባሉም። በዚህ መልኩ ያው አሳውን በቅመም እንትን ብዬ ቆይቼ ቅመማ ቅመም ጨው አድርጌ የተወሰነ 20 ደቂቃ ወይም 10 ደቂቃ አስቀምጬ ቆየሁኝ ማለት ነው። ያው እንግዲህ በጎን ሩዝም እየሰራሁኝ፣ ያው ከነጭ ሩዝ ጋር ነው የሚበላው። ነጭ ሩዝም እየሰራሁኝ ሽንኩርቱንም እያቁላላው ዘይቱንም ማነው አሳውንም እየጠበስኩኝ ነው ማለት ነው። እንግዲህ ያው ሁሉም ባንድ ለመጨረስ ጊዜ ላለመፍጀት ማለት ነው። ያው እንግዲህ አረብ ቤት ስትኖሩ በተለይ ዱባይ ላይ አብዛኛው አበሻ ምግብ ነው የሚሰራው። ከስንት አንዶች ናቸው ጽዳትና ያው እንግዲህ በሰዓት ብዙ ጊዜ አረቦቹ አያስተምሩም። ያው ሁሉን ነገር ከኢንተርኔት ነው የምታዩትም የምትማሩትም ማለት ነው። ያው ኢንሻአላህ ይጠቅማችኋል ማለት ነው ውዶችዬ። እንግዲህ ያው በመሀል ቪዲዮውን አቋርጬ እንደዚህ ሽንኩርቱ ቀይ እስከሚሆን ድረስ በደንብ አቁላልቸዋለሁ ማለት ነው። ያው እንግዲህ እንደ ፍላጎታቸው ነው የኔዎቹ ሰዎቹ ሽንኩርት እንዴት ሲታይ ምናምን አይፈልጉም። ልክ እንደኛ እንደ ኢትዮጵያ ዶሮ ወጥ በቃ ሽንኩርቱ ቀይ ሲሆን በጣም ብስል ሲል ነው የሚፈልጉት ማለት ነው። እና ያው እንደዚህ ካደረግኩ በኋላ ቅመማ ቅመም እየጨመርኩ ነው። ቅመማ ቅመም እንግዲህ ያላችሁን ማንኛውንም የምግብ ቅመም መጨመር ትችላላችሁ። ብቻ የወርድ ምናምን ይሄ color የሚቀይሩ ነገሮች እንዳይጨምሩበት እንጂ ቅመማ ቅመም በደንብ ጨምሩበት። ማጂ እንዲሁም ደግሞ ይሄ ቀረፋ፣ ቁርንፍድ፣ ቃሪያ፣ ሎሚ። እዚህ ጋር ደግሞ የምታዩት እንትን ነው፣ ነጭ ሽንኩርትና ዝንጅብል የተፈጨ የተዘጋጀ ነው። ፈጭቼ አዘጋጅቼ ነው የማስቀምጠው freezer። ያው ምግብ በምሰራ ሰዓት እንደዚህ እያወጣሁኝ እጨምራለሁ ማለት ነው። ያው እንግዲህ እንደምታዩት ቃሪያ ነው የጨመርኩት። ከዛ ደግሞ ሎሚ ማለት ነው። ሎሚ፣ ደረቅ ሎሚ ጨምሬያለሁኝ። ያው ደረቅ ሎሚ ጥሩ ነው ለጣዕሙ ለሁሉም ማለት ነው። ከዛ ደግሞ ትንሽዬ እንትን የቲማቲም ሳልሳ፣ ማጁን ሳልሳ ወይም ደግሞ የተፈጨ ቲማቲም ድልህ ማለት ነው። እንደ አጋጣሚ ሆኖ የኔ ሰዎቹ ቲማቲም አይወዱም። ቲማቲም ስለማይወዱ ነው። ቲማቲም ከወደዱ ሰዎቻችሁ መጨመር ትችላላችሁ ማለት ነው። ያውና እንግዲህ አሁን እንዳሳየኋችሁ የሚጨማመረውን ጨማምሬ በዚህ መልኩ እያቁላለሁ ነው ያለሁት ማለት ነው። ያው እንዳያርባችሁ ውሃ ጠብ እያደረጋችሁ፣ የሞቀ ውሃ ቢሆን ጥሩ ነው፣ እንዳይፈጥናችሁም ለጣዕሙ ማለት ነው። የሞቀ ውሃ ጠብ እያደረጋችሁ በዚህ መልኩ በደንብ ታቁላሉታላችሁ ማለት ነው። ያው ሽንኩርት፣ ነጭ ሽንኩርትና ዝንጅብል፣ ቅመማ ቅመም፣ የቲማቲም የተፈጨ ቲማቲም እንዲሁም ይሄ ሄል፣ ቀረፋ፣ ቁርንፍድ እና ቃሪያ፣ የደረቀ ሎሚ ነው የጨመርኩት። ሌላ የተለየ ነገር የለውም ማለት ነው። በእንደዚህ መልኩ በደንብ ካቁላለሁ በኋላ እንግዲህ ያው አሳውን ነው የምጨምረው ማለት ነው። ውሃ ብዙ አይፈልግም፣ እንዳይቀጥን የሆነ በቃ መካከለኛ ከሩዝ ጋር የሚበላ እንዲሆን አድርጌ ውሃ ብዙም አላበዛም ማለት ነው ውዶቼ። ያውና እንግዲህ አሳውን በዚህ መልኩ ጨምሬዋለሁኝ። እንግዲህ አንዳንዴ አረቦች አሳ ገዝተው ሲያመጡ በትንንሹ ማስቆራርጠው ሊሆን ይችላል፣ በትልልቁ ማስቆራርጠው ሊሆን ይችላል። እና የኔ አንድ አሳ ለሁለት አስደርጋ ነው አስቆርጣ የምታመጣው። ያው በትልልቁ ነው የሚዘጋጀው ማለት ነው።
እንግዲህ እናንተ በትንንሹም ሊሆን ይችላል፣ ያው የሚገዙት ወይም የሚያመጡት የተለያየ ነው። ያው እንዳመጣጡና እንደ ሁኔታው እንትን በሉት ማለት ነው። በደንብ ትጠብሱታላችሁ ብስል እንዲልላችሁ አድርጋችሁ ማለት ነው። እሺ፣ ያው እንግዲህ አሳውን በዚህ መልኩ ትጨምሩና እንዳልኳችሁ ውሃ እንዳይበዛባችሁ በትንሹ መጠናችሁ በመጠኑ ትጨምሩበታላችሁ ማለት ነው። እንዳይቆራረጥባችሁ ያው አሳው በፊት በዘይት ስለተጠበሰ፣ ያው በዘይት ተጠብሶ ስለበሰለ ያን ያክል አቅም አይኖረውም እና በጣም በምናማስልበት ሰዓት እንዳይቆራረጥብን እንደዚህ አድርገን በቃ ቀስ ብለን እናገላብጠዋለን። ያው እንዲበስል እንደገና ደግሞ ቁሊቱ ይሄ ሽንኩርቱ፣ ዘይቱ፣ ቅመማ ቅመሙ በደንብ እንዲገባበት ማለት ነው። ያው እንደዚህ ቀስ ብለን እያገላበጥን እናበስለዋለን ማለት ነው። ብዙ ጊዜ አይፈጅም። እንትን ካለ በኋላ ራሱ ከጨመርነው በኋላ ብዙ ሰዓት ማብሰል ወይም ማንተክተክ የለብንም። ምክንያቱም ያው አሳ በተፈጥሮ ያን ያክል አቅም የለውም። ሁለተኛ ነገር ደግሞ መጀመሪያ ላይ በዘይት በደንብ ስለጠበስ ነው ማለት ነው። ያው እንደዛ አድርገን እናበስለዋለን። ውሃ ምናልባት በቂ ውሃ ከጨመራችሁም ይበቃል። በቂ ካልሆነም ደግሞ ያው እያያችሁ ትጨምሩበታላችሁ። ግን ያው ውሃ እንዳታበዙ እንዳይቀጥንባችሁ ማለት ነው ውዶቼ። እንግዲህ ያው ኢንሻአላህ አረብ ቤት ስንኖር አንዳንድ ነገሮች ሙያዎችን መማር ጥሩ ነው። ያው ይጠቅማል። የትም ቦታ ብትሄዱ አልችልም ከማለት እችላለሁ ማለት የተሻለ ማለት ነው። ታውቃላችሁ በሰዓት የትም ቦታ የትም ሀገር ምግብ ስራ የሚችል ሰው በተሻለ ደግሞ ይቀጠራል ማለት ነው። እንግዲህ ያው መጨረሻ ላይ ኩስበራና ብግዱንስ ጨምሬያለሁ ማለት ነው። ኩስበራ ወይም ብግዱንስ ቤታችሁ ያለውን በትንንሹ ከትፋችሁ በደንብ ጨምሩበት። ያው ለጣዕምም እንዲሁም ደግሞ ለእይታም ለ color በጣም ቆንጆ ነው ኩስበራና ብግዱንስ። በነገራችን ላይ ማንኛውም ምግብ ላይ በተለይ እዚህ ወጣ ወጥ ነገር ላይ ብትጨምሩ በጣም ቆንጆ ነው። ለጣዕም እንደገና ለ color ማለት ነው። ያው እንግዲህ እንደዚህ አድርጌ አብስያለሁኝ። የዛሬ ምሳዬ ይችን ትመስላለች ማለት ነው። ያው እንግዲህ ምግብ መስራት ቀላል ነገር አይደለም። ለራሳችሁ ሙያ ትማራላችሁ። ሁለተኛ ነገር ደግሞ እንዳልኳችሁ የትም ቦታ ብትሄዱ፣ በተለይ አረብ ሀገር ተሰዳችሁ ብትሄዱ ምግብ ተቻላችሁ በምግብ ስራ ከገባችሁና ከመጣችሁ በጥሩ ደሞዝ መቀጠርና መስራት ትችላላችሁ። ያው ምግብና ጽዳት አንድ አይደለም ክፍያውና ያው በመሰረቱ እሳት ይጎዳል። ያን ያክል ጥሩ ላይሆን ይችላል። እንደ ጽዳት ላይቀል ይችላል። ቢሆንም ደግሞ ችሎታ ካላችሁ ችግር የለም። እንደኛ ሀገር በእንጨት በከሰል ምናምን አይደለም እዚህ ጋር ምግብ የሚሰራው፣ ያን ያክል የሚጎዳ ነገር የለውም። ቢጎዳችሁ ያው ቁማችሁ መስራቱ ነው። ያም ደግሞ ችግር የለም። ያው ምሳ ሰዓት፣ ራት ሰዓት፣ ቁርስ ሰዓት ስለሆነ ያን ያክል ጉዳት አያደርስም ማለት ነው ውዶችዬ። እንግዲህ የዛሬው ስራዬ ይሄን ይመስላል። ያው ከተመቻችሁ like እንዲሁም subscribe ማድረጋችሁን አትርሱ ማለት ነው። ያው like subscribe እያደረጋችሁ አበረታቱ ማለት ነው። እንግዲህ ያው ለእኛም መልካም ምሳ ይሁንልን፣ ለእናንተ መልካም ጊዜ ይሁንላችሁ። በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። አብራችሁ ስለ